እያለቀሰች ነበር። ኢየሱስ ከኋላው ሆኖ ማርያም ብሎ ጠራት። እርሱ መሆኑን ስታቅ ረቡኒ አለችው፣ በዕብራይስጥ ማለት ነው። እዛው መጽሐፍ ላይ ሲናገር ትርጓሜውም መምህር ሆይ ማለት ነው። ልትነካው ስትመጣ ምን አላት? ቁጥር 17 ላይ አትንኪኝ፣ ገና ወደ አባቴ አላረግኩምና፣ ነገር ግን ወደ ወንድሞቼ ሄደሽ አለ። ወንድም አለው ማለት ነው ዒሳ። እኔ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ብሏል ብለሽ ንገሪያቸው አላት። ላካት። ምን ብላ እንድትናገር ለሐዋርያቶች? እኔ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ብሏል። ዒሳ አለይሂ ሰላም አምላኬ አባቴ ብሎ የሚጠራው ማንን ነው ነው አሁን ጥያቄው እዚህ ጋር። እኛን ስትሰብኩን አምላክ ነው ብላችሁናል። አምላክ አድርገን እንድንቀበለውም ፈልጋችኋል። እሱ ደግሞ እኔ ወደ አምላኬ እሄዳለሁ።
ሰላም ለእናንተ ይሁን የተወዳችሁ ቤተሰቦቼ፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ኡስታዝ ጥያቄ ጠይቋል። ጥያቄያችን የምንመልሰው ግን ኢሳና ኢየሱስ አንድ አይደሉም ከሚለው ነው። መጽሐፍ ቅዱስ ላይ ያለው የነገስታት ንጉሥ የአማልክት አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነቢያት ስለ መድኃኒትነቱ ስለ አዳኝነቱ የተናገሩለት ኢየሱስና ቁርአናችሁ ላይ ያለው ኢሳ ለእኛ አንድ አይደሉም። ለእናንተ ግን ብዙ ጊዜ ኢሳ ኢየሱስ ነው፣ ኢሳ ኢየሱስ ነው ትላላችሁ። በፍጹም ከዚህ ይለያል። ለምን? ምክንያታችን ምንድን ነው ካላችሁን ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ ነው። ኢሳ ደግሞ የአላህ ባሪያ ነኝ እያለ ነው ራሱ ኢሳ፣ መብቱ ነው። ስለዚህ እንደ እስልምና አስተምህሮ የአላህ ልጅ የሚባል የለም፣ ባሪያዎች ነን ብላችኋል፣ መብታችሁ ነው። እኛስ የእግዚአብሔር ልጆች ነን። ለዚህ ነው ስትጸልዩ በሰማያት የምትኖር አባታችሁ ነው በሉ የተባልነው። መልካም። ስለዚህ ገና ከጅምሩ ኢሳና ኢየሱስ አንድ አይደሉም ማለት ነው። ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ ነው። ኢሳ ደግሞ የአላህ ባሪያ ሆኖ ነው የተላከው፣ ነቢይ ሊሆን ነው የተላከው። ኢየሱስ ክርስቶስ ግን የተላከው ሕዝቡን ከኃጢአታቸው ሊያድን ነው። ልብ በሉ፣ ሕዝቡን ከኃጢአታቸው ያድናል። ከአንቺ የሚወለደው እርሱ ቅዱስ ነው ብሏታል ቅዱስ ገብርኤል። ደግሞ ቅዱስ ገብርኤል ራሱ ሕዝቡን ከኃጢአታቸው ያድናቸዋል ብሎ በኢሳይያስ የተነገረውን ትንቢት አረጋግጦልናል። ስለዚህ ኢየሱስ ክርስቶስ ትንቢት የተነገረለት የዘላለም አምላክ ነው። መልካም። ስለዚህ እንግዲህ አሁንም ልብ በሉ፣ የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ኡስታዝ ጠይቋል። ለምንድነው ከቁጥር 1 ጀምሮ ያላነበብከው? ከቁጥር 1 ጀምሮ ስለ መነሳቱ ይናገራል። ስለ ትንሣኤው ካወራህ ደግሞ ኢሳ ኢየሱስ አይሆንልህም። ለምን? ኢሳ አልተሰቀለም። አላህ አስመስሎባቸው ለአይሁድ ሌላ ሰው ነው ተላልፎ የተሰጠው። ስለዚህ ኢሳን ወስዶታል፣ አንስቶታል። ኢየሱስ ክርስቶስስ ራሱን አሳልፎ ሰጠ። የምትፈልጉኝ ኢየሱስ እኔ ነኝ እንካችሁ ብሎ ራሱን ለመከራ ሞት አሳልፎ ሰጥቷል። ስለዚህ ተሰቅሏል ማለት ነው። በመሰቀሉ ቁስል ተፈውሰናል ማለት ነው። በሞቱ ሕይወት አግኝተናል ማለት ነው። ቅዱስ ጴጥሮስ በአንደኛ ጴጥሮስ 3:18 እንደተናገረው ለነፍሳት ሄዶ ሰበከላቸው እንዳለ ክርስቶስ ኢየሱስ በሞቱ ሕይወትን ሊሰጠን በመስቀል ላይ ተሰቅሎ በአካለ ነፍስ ወደ ሲኦል ሄዶ ከሲኦል እጅ እንደታደገን ከሞት እንደተቤዠን ይናገራል። ኢሳ ይህን ስላላደረገ አንድ አይደለም። ገና ከጅምሩ ከታች ጀምሮ እስከ ስቅለቱ፣ እስከ ትንሣኤው፣ እስከ እርገቱ ድረስ አይገናኙም፣ አይገናኙም። ለምን? ኢየሱስ ክርስቶስ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሏል። ኢሳ እንዲህ አልተባለም። በቃ ነቢይ ነኝ ብሎ ነው የመጣው። የአላህ ባሪያ ነኝ ብሎ ነው የመጣው። መብቱ ነው። ስለዚህ ለምንድን ነው ታዲያ ከላይ እንግዲህ ትንሣኤውን ብታስበው ጥሩ ነበረ። ትንሣኤውን ብትመለከተው ጥሩ ነበረ። ትንሣኤውን መመልከት አልፈለግክም። ቁጥር 17 ላይ ሄደሃል። ቁጥር 17 ላይም የዘለልከው ነገር አለ። ወንድም አለው ኢሳ ካልክ በኋላ ስለ ኢሳ አይመለከተንም። ስለ ኢየሱስ ከሆነ ግን አባት ያለውንም አንስተ ለካ ኢሳ አባት አለው ማለት ነበረብህ፣ አላልክም። ስለዚህ ይሄ በራሱ መጽሐፍ ቅዱስን በደንብ ያለመረዳት ችግር እንደሆነ ይታያል። መልካም። ለምንድን ነው ወደ አምላኬ ወደ አምላካችሁ ወደ አባቴ ወደ አባታችሁ ያለው ኢየሱስ የሚለውን እለጥፍላችኋለሁ። እንፍታ እንግዲህ። አዎ ብሏል፣ አላለም አንልም። ዳይቭ ነውም አንልም። የተናቀ የወደቀ የመጽሐፍ ቅዱስ ክፍል ነውም አንልም። ክብር ለስሙ ይሁን፣ እንፈተዋለን እንዳውዱ። አዎ አቡዬ ብሏል፣ አባቴ ብሏል። የእርሱ ልደት እየነገረን ነው። የባህሪ አባቱ የአብ ልጅ መሆኑን እየገለጠልን ነው። የእርሱን የባህሪውን አባታችሁ ወደ አባቴ ወደ አባታችሁ የእኛን የጸጋ ልጆቹ እንደሆንን በእጆቹ መዳፍ እንደተቀረጽን የእሱ እንደሆንን የሚያሳይ አባታችን እንደሆነ የእኛን የጸጋ አሳየ። አምላኬ አለ። አዎ ብሏል። አምላኬ በመስቀል ላይም አምላኬ አምላኬ ብሏል። ያ አውድ አለው። ለምንድን ነው እዚህ ጋር አምላኬ ያለው ኢየሱስ ክርስቶስ? ወደ አምላኬ ወደ አምላካችሁ ለምን አለ?
የለበሰውን ስጋ ይፈጥረዋል። ማን? የባህሪ አባቱ አብ ይፈጥረዋል። የባህሪ ሕይወቱ መንፈስ ቅዱስ ይፈጥረዋል። እራሱም ይፈጥረዋል። ለምን? ዘፍጥረት 1:26 ላይ ንግበር ሰብአ በአርአያነ ወአምሳሌነ ብሎ በአርአያችን እንደ ምሳሌያችን ሰውን እንፍጠር ማለቱን ፈጣሪ መሆኑን የፈጠረውን ስጋ መዋሃዱን ለማሳየት። ሌላ አልወረደም አልተወለደም፣ አይወርድም አይወለድም ለሚሉ ሰዎች መውረዱን መወለዱን ስጋ መዋሃዱን ሲናገር አምላኬ አለ። ያለ ተዋህዶ ስጋ ደግሞ ፈጣሪ ነው እያለ ነው። አምላኬ የሚለው ይህንን ነው። ሌላ አምላክክሙ አለ ደግሞ ወደ አምላካችሁ። እንደምታውቁት በጥንት ተፈጥሮ የፈጠረን እሱ ነው። በአዲስ ተፈጥሮ ደግሞ አዲስ ሰው እንድንሆን ዳግም የፈጠረን ደግሞ ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መሆኑን የሚያሳይ ነው። በሞት ሕይወት ማግኘታችን የሚታይበት ስለሆነ መጽሐፍ ቅዱሳችን እንዲህ ይፈታል። ስለዚህ ኢየሱስ ክርስቶስ የዘላለም አምላክ ነው። ስለ ኢሳ አናቅም። መልእክቱን share አድርጉልኝ፣ አድርሱልኝ። ይቆየን።